Breaker ለምን በተደጋጋሚ ይቀልጣል ወይም ይቃጠላል? የኤሌክትሪክ ገመድ ለምን በተደጋጋሚ ይቃጠላል? Breaker እና የኤሌክትሪክ ገመድ እንዴት አድርገን እንገጥማለን ወይም እናመጣጥናለን? የሚሉ ጥያቄዎች ሁልጊዜ የሚነሱ ጥያቄዎች ናቸው። እስከ ቪዲዮ ፍጻሜ ከቆያችሁ ለዚህ ሁሉ መልስ ታገኛላችሁ። ሰላም ቤተሰብ፣ ለማታውቁ ላቀ ነኝ። Subscribe ካላደረጋችሁ subscribe እንድታደርጉ በትህትና እጠይቃለሁ። መርሆች ስንመለከት እንግዲህ breaker should protect the wire, not the appliance። እኛ ገመዱን እንዳይቀልጥ ሳይሆን እቃውን ከጉዳት እንዲጠብቅ ነው breaker የምናደርገው። ነገር ግን immediately connect የተደረገውን ገመዱን መጠበቅ አለበት። ገመዱን ከመቅለጥ ጠበቀ ማለት ቀጣይ overheating አይፈጠርም፣ እሳት አይፈጠርም፣ እቃውም ሊቃጠል አይችልም ማለት ነው። አንደኛው መርህ ይሄ ነው። ሁለተኛው መርህ the wire size determines the maximum safe current። ይህ ማለት እንግዲህ የገመዱ መጠን የመጨረሻውን ነገር ግን ጉዳት እስከማያደርስ ያለውን የ current መጠን የሚወስንልን ነው። ይሄ ሁለተኛው መርህ ነው። ሶስተኛው መርህ የ breaker መጠን ሁሌም የሚለካው በአምፒር ነው። ሌላኛው the breaker rating must be equal to or less than the maximum current። ይህ ማለት current rating ኡ ሁልጊዜም ቢሆን በዛ circuit ላይ ከሚያልፈው current ቢበዛ እኩል ነው መሆን ያለበት እንጂ ከዛ ያነሰ መሆን አለበት ነው። ይሄ ሌላ መርህ ነው ማለት ነው። ሁልጊዜም ቢሆን ከገመዱ ወይም ከ breaker ኡ አቅም በላይ የሆነ ኃይል ሙቀት አለፍ ሲልም የእሳት አደጋ ሊፈጥር ይችላል። ስለዚህ እነዚህን እንደ መርህ ሁልጊዜም ከግምት ውስጥ ማስገባት አለብን። So ሁለቱን ማመጣጠን አለብን። ገመድ እንዴት እንለካለን? ትክክለኛውን ገመድ እንዴት እንመርጣለን? የሚል ጥያቄ ሊነሳ ይችላል። ገመድ እንዳጠቃላይ ሁለት አይነት sizing system ነው ያለ። There are two common wire sizing systems፣ በ millimeter square እና በ AWG፣ American wire gauge የሚባል አለ። እነዚህ basically በተለያዩ ሀገራት የወጣ ያለ ስታንዳርድ ነው። የኛ ሀገር ኢትዮጵያ የምትጠቀመው square millimeter sizing system ነው። ስለዚህ ሌሎች ሀገሮች ይህንን AWG የሚለውን ይጠቀማሉ። እኛ የምንጠቀመው የመጀመሪያው ነው። mm square or square millimeter ተብሎ ነው የሚነበበው። በዚህ wiring system ነው እኛ የምንጠቀመው ማለት ነው። ምንድን ነው የሚለካው ካል እርዝመቱን አይደለም። እርዝመት እናውቀዋለን። እርዝመት ወይም length የሚለካው በሜትር ነው። የሚያሳየን cross sectional area ውን ነው። Cross sectional area of the conductor ወይም ደግሞ copper የምንለውን፣ በአብዛኛው copper ማለታችን ነው። It shows the thickness of the wire፣ የ wire ኡን thickness የምንለካበት ነው። ያ ማለት ቀጭን፣ በጣም ቀጭን ከሆነ ትንሽ current እንደሚያስተላልፍ፣ መካከለኛ ከሆነ መካከለኛ current size እና ወፍራም ከሆነ ደግሞ ከፍ ያለ current እንደሚያስተላልፍ ዝም ብለን ራሱ ማወቅ እንችላለን። ነገር ግን በስታንዳርዱ መሰረት ብዙ አይነት square millimeter አለ እና እሱን ማወቅ ግድ ይለናል ማለት። So it determines how much current the wire can safely carry። ምን ማለት ነው? ጉዳት በማያደርስ መልኩ፣ breaker በማያቃጥል መልኩ፣ እቃ በማይጎዳ መልኩ current የሚሸከምልን ከሆነ ይሄ ትክክለኛው measurement ነው ማለት ነው። So it prevents overheating and electrical fire when properly matched with breakers። ገመዱ ከ breaker ኡ ጋር እኩል match ካደረገ ወይም በትክክል ከተመረጡ ከፍተኛ ሙቀት እንዳይፈጠር ወይም ደግሞ ኤሌክትሪክ አደጋ እንዳይፈጠር የሚከላከልልን ዋናው ነገር ነው ማለት። ስለዚህ ይህንን measurement መጀመሪያ ከግምት ውስጥ ማስገባት አለብን። Common wire sizes in Ethiopia በብዛት አሁን ይህን table የማሳያችሁ በ single phase መሰረት አድርገን በቤት ውስጥ ለምንጠቀማቸው አገልግሎቶች ነው። እዚህ ላይ እንግዲህ ለማስቀመጥ እንደሞከርኩት 1.5 የሚባል አለ። እንግዲህ ባለ 1.5 ስንል ገበያ ላይ ሄደን በብዛት ምን እንላለን? ባለ 1.5 ስጠን እንላለን። ግን ባለ 1.5 square millimeter ማለት ምን ማለት ነው ካል ይህ ገመድ ሊሸከመው የሚችለው ከፍተኛው እና ዝቅተኛው current መጠን ተቀምጧል ማለት ነው። ከ10 አምፒር እስከ 16 አምፒር ድረስ ይህ ባለ 1.5 ገመድ የመሸከም አቅም አለው ማለት ነው። ስለዚህ ይህ አለ ማለት breaker ልንጠቀም የምንችለው ባለ 10 አምፒር ወይም ደግሞ ባለ 16 አምፒር ፈልገን መጠቀም እንችላለን ማለት። ስለዚህ ከዚህ ከ10 እስከ 16 አምፒር ለሚደርስ current properly match ያደርጋል ተብሎ የሚታሰበው የ breaker መጠን ባለ 10 አምፒር ወይም ደግሞ ባለ 16 አምፒር ሁለቱንም ብንጠቀም በትክክል ይሰራል። ሁለተኛ ደረጃ ላይ ባለ 2.5 የሚባል አለ። 2.5 square millimeter የሚባለው ሊሸከመው የሚችለው የ current መጠን ከ16 እስከ 25 current ይሸከማል። Breaker ም ስንመርጥ ከ16 እስከ 25 አምፒር ድረስ የሚሸከም breaker ልንገጥምለት ይገባል ማለት። ባለ አራት የሚባለው ገመድ ወይም ደግሞ 4 square millimeter የሚባለው ገመድ ከ25 አምፒር እስከ 32 አምፒር የመሸከም አቅም አለው። ይህ ገመድ ደግሞ ሊገጠምለት የሚገባው የ breaker መጠን ባለ 25 አምፒር ወይም ባለ 32 ብንጠቀም በትክክል ይሰራል። ባለ 6 የሚባለው ደግሞ ከ32 አምፒር እስከ 40 አምፒር ድረስ የሚሸከም ነው። ለዚህ ደግሞ ትክክለኛ የሚሆነው የ breaker መጠን ባለ 32 ወይም ባለ 40። ሌላኛው ባለ 10 ነው። ባለ 10 የሚባል አለ። ይሄ ደግሞ ከ40 እስከ 50 አምፒር ድረስ የሚሸከም ነው። ይሄ ማለት በተመሳሳይ ባለ 40 እና ወይም ባለ 50 አምፒር breaker ብንጠቀም በትክክል ይሰራል። Of course ይህ table ከምኑ ጋር match ማድረግ አለበት? These values are depending on the installation type። በትክክል ማድረግ ካልቻልን እዚህ ጋር እንደተመለከትነው ለምሳሌ ባለ 1.5 ገመድን በ10 አምፒር breaker ወይም ደግሞ በ16 አምፒር breaker ማድረግ እያለብን ከዚህ ውጭ ለምሳሌ ባለ 25፣ ባለ 32 ብናደርግ ምን ሊፈጠር ይችላል የሚል scenario ነው የማሳያችሁ። What happens if there is incorrect matching? ገመድና breaker ኡ ካልተጣጣመ ወይም ካልተመጣጠነ ምን ሊፈጠር ይችላል? ለምሳሌ oversized breaker ብንጠቀም ምን ማለት ነው? ትንሽ size ያለው ገመድ ትልቅ size ያለው breaker ላይ ብንጠቀም ምን ሊፈጠር ይችላል? Of course wire is safe only up to 16 አምፒር። ከላይ የተገለጸው ይሄ 1.5 ሚሊ ሜትር square ሽቦ safe የሚሆነው እስከ 16 አምፒር ላለ ነው። 32 አምፒር ያለው breaker ብንጠቀም ምን ይሆናል? Wire overheat ይሆናል ማለት ነው። ገመዱ ቀጭን ስለሆነ ይሄ ደግሞ ከፍተኛ current የመሸከም አቅም ስላለው ገመዱ ቀድሞ ይቀልጥና fire hazard የመፈጠር እድሉ ከፍተኛ ነው ማለት ነው። ስለዚህ መቼ ነው wire ኡ overheat የሚሆነው? Of course 1.5 mm square ላይ መብራት ካልጨመረና በ normal ፍሰቱ የሚመጣ ከሆነ ምንም ላይፈጠር ይችላል። መቼ ነው ይሄ ግን የሚፈጠረው? በ breaker ኡ ውስጥ ድንገት መብራት ጨምሮ በ breaker ኡ ላይ ከ16 አምፒር በላይ current ፍሰት ሲመጣ ምን ይሆናል? ገመዱ አልችለው ይልና breaker ኡ ግን ስለሚቋቋመው ገመዱ ይቀልጣል ማለት ነው። ነገር ግን ባለ 16 ብናደርገው ኖሮ፣ ባለ 16 maximum ብናደርገው ኖሮ ከ16 ሲበልጥ current ኡ ገመዱ እንዳይቀልጥ ወይም overheat እንዳይሆን ቀድሞ breaker ኡ ይመልስ ነበረ ማለት ነው። በዚህ ምክንያት ይሄኛው አይመከርም ማለት ነው። ሌላው undersized breaker ነው። ከላይ ያሳየኋችሁ breaker ኡ ከላይ ሲበልጥ ነው። ይሄ ደግሞ breaker ኡ ከ standard ኡ በታች ሲሆን፣ ባለ 6 ገመድ ላይ ባለ 10 breaker ብንጠቀምስ ምን ሊፈጠር ይችላል? ገመዱ ባለ 6 ማለት ከ32 እስከ 40 አምፒር ድረስ ይሸከማል ብለናል። ስለዚህ እሱን መሸከም ከቻለ ሊገጠምለት የሚገባው ከ32 እስከ 40 መሆን ሲገባው ባለ 10 አምፒር ነው የተጠቀምንለት። ስለዚህ ምን ይፈጠራል? Breaker ኡ ቀድሞ ይመልሳል ማለት ነው። ቀድሞ ይመልሳል። ልክ ከ10 አምፒር ሲበልጥ breaker ኡ ከአቅሙ በላይ ስለሚሆንበት ገመዱ ብዙ ስራ መስራት እየቻለ ቶሎ ቶሎ ይመልሳል። So frequent tripping even at safe loads ማለት ነው። አምፖል እንኳን ተጠቅመንበት ወይም ደግሞ ሌላ ትንሽዬ load ተጠቅመንበት ቶሎ ቶሎ ይመልስብናል። ስለዚህ undersized breaker አይመከርም። እቃዎቻችን ደግሞ በተገቢው መንገድ መጠቀም አያስችለንም። ምክንያቱም ቶሎ ቶሎ ከመለሰ ምኑን ተጠቀምነው። እነዚህ scenario ዎች ናቸው እና ስለዚህ ምን እናደርግ? ይህ ከሆነ ምን እናደርግ? ስለዚህ proper ለሆነው አገልግሎት proper የሆነ ገመድና proper የሆነ Breaker መጠቀም አለብን። ስለዚህ ለ lighting circuit አገልግሎት ወይም ለመብራት አገልግሎት ለአምፖሎች፣ ለተለያዩ ማብሪያ ማጥፊያዎች እና በጣም ትንሽዬ load ለሚጠቀሙ እቃዎች wire ኡን ባለ 1.5 ብንጠቀም ችግር የለውም። ያ ማለት breaker ባለ 10 እና ባለ 16 ከሁለት አንዱ ብንጠቀም ይሄ ትክክለኛው አማራጭ ነው ማለት ነው። ይሄ ማለት ግን በቤት ውስጥ ልንጠቀማቸው የሚገቡን እቃዎች ምን ምን ናቸው? መብራቶች ናቸው። በብዛት ለመብራት፣ ለ ampoules፣ ለ switches እና ተቀራራቢ wattage ላላቸው እቃዎች እንጠቀማለን። So safe and energy efficient ነው እንደዚህ ሲሆን፣ በሁለተኛ ደረጃ ሶኬቶች ላይ ደግሞ ሌላ setup ያስፈልገናል። ሶኬት ላይ በብዛት ስታንዳርዱን የጠበቀ ሶኬት፣ እኛ ሶኬት የምንለው በተለምዶ ባለ 2.5 ነው በብዛት ማለት ነው። ይህ ማለት ደግሞ ባለ 2.5 ገመድ ስንጠቀም breaker ኡ ከ16 እስከ 20 ብንጠቀም ያን ያክል የሚያመጣው ነገር የለም። Safe, more of safe ነው ማለት ነው። ስለዚህ ባለ 16 አምፒር ወይም ደግሞ ባለ 20 አምፒር ተጠቅመን ይሄኛውን ባለ 2.5 ገመድ ብንጠቀም ያን ያክል ጉዳት የለውም ማለት ነው። ለምሳሌ ፍሪጅ፣ of course ፍሪጅ እንደየ ትልቅ ፍሪጅ ይኖራል፣ ትንሽ ፍሪጅ ይኖራል እና የፍሪጁ power rating ከግምት ውስጥ መግባት አለበት። ቴሌቪዥኖች፣ ለ laptop charger፣ አንዳንድ ጊዜ ትናንሽ kitchen ውስጥ ያሉ እቃዎች ይኖራሉ። ለነሱ መለስተኛ ዋት ላላቸው ስቶቮች የተለያዩ እንትኖችን መጠቀም እንችላለን። So እዚህ ጋር avoid using heavy equipment ነው። ከዚህ በላይ wattage የሚወስዱ ካሉ እነሱን ከመጠቀም መቆጠብ ነው። ያ ማለት ከ2.5 ከፍ ያለ ገመድና ከ20 ከፍ ያለ አምፒር ያለው breaker መጠቀም አለብን ነው። በሶስተኛ ደረጃ high current kitchen circuit ነው። አንዳንድ ጊዜ kitchen ውስጥ የምንጠቀም ከፍ ያሉ እቃዎች ይኖሩናል እና እነሱን እቃዎች ለምሳሌ እንደ ምጣድ አይነት እና እነዚህ ትላልቅ ስቶቮች ሊኖሩን ይችላሉ። እነዚህ ovens፣ boiler even ከ2.5 mm square በላይ የሚጠቀሙ ሊሆኑ ስለሚችሉ እነሱን high current kitchen circuit ወይም ከፍተኛ power የሚጠቀሙ kitchen ላይ ያሉ እቃዎች ናቸው። ለእነሱ ገመዱን ባለ 4 ብናደርግ በተመሳሳይ match እንዲያደርግልን ባለ 4 ገመድ ወይም ባለ 4 square millimeter የሚባለው ገመድ በውስጡ መሸከም የሚችለው ወይም ማሳለፍ የሚችለው ከ25 እስከ 32 አምፒር ስለሆነ የምንጠቀመው breaker ም 25 አምፒር ወይም ደግሞ 32 አምፒር ቢሆን ይመረጣል ማለት ነው። ስለዚህ ለነዚህ አይነት ለዚህ ገመድ ደግሞ በብዛት ልንጠቀመው የምንችለው እንደ ምጣድ፣ ትላልቅ ስቶቮች እና ትላልቅ የሽንኩርት መፍጫ ሊኖረው ይችላል፣ መክተፊያዎች ምናምን እነዚህ ሁሉ ልንጠቀም እንችላለን። So one circuit per heavy appliance is recommended። ብዙ ጊዜ ምጣድ ከስቶቭ ወይም ደግሞ ፍሪጅ ከስቶቭ አንድ አይነት ወይም አንዳንድ ተመሳሳይ breaker መጠቀም አይገባንም። ያ ማለት ለእያንዳንዱ appliance የተለያየ breaker ቢኖረውም ተጨማሪ safety አለ ማለት ነው። በአራተኛ ደረጃ main circuit line ነው። እንግዲህ main circuit line ስንል ከትራንስፎርመሩ ወደ ቆጣሪያችን የሚመጣው መስመር ባለ 10 ብንጠቀም ይመከራል። So there are some practical tips። ሁሌም ቢሆን copper wire መጠቀም አለብን። አንዳንድ ጊዜ ኤሌክትሪክ አስተላለፈ ብለን አሉሚኒየም ብንጠቀም አይመከርም። Consider installation type፣ መጀመሪያም ተናግሬያለሁ። Installation type ኣችንም ከግምት ውስጥ መግባት አለበት። Label breaker circuits clearly፣ breaker circuit ኣችን ደግሞ clearly label መደረግ አለበት። የትኛው ለየትኛው፣ የትኛው ለምጣድ፣ የትኛው ለስቶቭ የሚለው በትክክል label መደረግ አለበት። እና አንዳንዴ ደግሞ ሶኬቶች series ላይ የምንጠቀማቸዋለን። Series ላይ ማለት ልክ አንደኛውን ሶኬት ተጠቅመን ከዛኛው ሶኬት ቀጥለን ሌላ ሶኬት፣ ከዛኛው ሶኬት ቀጥለን ሌላ ሶኬት፣ chain የሆነ ወይም ደግሞ cascaded የሆነ እንትን ነገር በ series መጠቀም የለብንም። ይሄ ደግሞ ሌላኛው መወገድ ያለበት ነው ማለት ነው። ስለዚህ ከሞላ ጎደል breaker እና ገመድ እንዴት አድርገን መርጠን አመጣጥነን ለ installation መጠቀም እንዳለብን በዚህ መልኩ አሳየኋችሁ። አመሰግናለሁ።